የሚጠበቀው ሰራሐተን ብዙ ጊዜ ሰምተን ሊሆን ይችላል። ነገር ግን ሙእሚኖች ይተዋወሳሉ፣ ሲያስታውሷቸው ይነቃሉ። ጭልጥ ያለ እንቅልፍ ውስጥ፣ ጭልጥ ያለ ገፍላ ውስጥ መግባት የለብንም። አቡ ኢስሐቅ አልአልቢሪ እንዳሉት تنام الدهر ويحك في غطيط بها حتى إذا مت انتبهت። تنام الدهر ጊዜህን በሙሉ ትተኛለህ፣ ويحك ወየውልህ ወየውልህ፣ في غطيط ያንኮራፋ ስትሆን፣ بها حتى إذا مت انتبهت ከሞትክ በኋላ ምን ትላለህ? ትነቃለህ አለ። كما قال بعضهم الناس نيام فإذا ماتوا انتبهوا፣ ሰዎች እንቅልፍ ውስጥ ናቸው፣ በሞት ጊዜ ይነቃሉ። የዒልም ፈድል እንግዲህ ሼኹ ዘርዝረውልናል። ላኪን የዒልም ፈድል እንግዲህ ከስራ ጋር የተቆራኘው ነው። ካልሆነ እውቀት ተምረን በእውቀታችን ማንሰራ ከሆነ፣ እውቀት ትክክለኛውን ስርዓት አደብ የሚያስተምረን ከሆነ ምንድን ነው የምንሆነው? ያኒ አልዕልሙ ሑጀቱን ለከ ሳይሆን ሑጀቱን ዐለይከ፣ በአንተ ላይ ሑጃ ይሆናል። ሰራሐተን ኡስታዝ ሁሴንም አቡ ሱፊያን አስተምረዋል ስለ መንዙመት አሕሰን አልአኽላቅ። ላኪን እኔ ያኒ አስተስሚሑኩም ያኒ የተወሰነ ስለ ዒልም አደብ ማውራታችን ወሳኝ ነው። ብዙዎቻችን ሊልአሰፍ ሸዲድ እጅግ በጣም ከምንጠጣው ውሃ ከምንበላው ምግብ በላይ የዒልምን ስርዓት መላበስ ይጠበቅብናል። ከማ ቃለ ባዕዱሁም ቢልአደቢ ተፍሀሙ ልዕልመ፣ ቢልአደቢ በመልካም ስርዓት ተፍሀሙ ልዕልመ እውቀትን ትገነዘባለህ ይላሉ አንዳንድ ዑለማዎች። ወይ ስርዓት ሲኖረን አላህ ስብሓነሁ ወተዓላ ዒልሙን ያገራልናል፣ ይከፍትልናል። እንደዚሁም የሚያስተምራችሁ ሼኽ የሚያስተምራችሁ ኡስታዝ ስርዓት እንዳላችሁ ሲያይ ምን ይላል? ያኒ እውቀቱን ለመስጠት አይሰስትም። ካልሆነ ስርዓት ጋጠ ወጦች ከሆነን ስርዓተ ቢሶች ከሆነን ሼኹ ብዙ እውቀቱን ለመስጠት ክፍት ላይሆን ይችላል፣ open ላይሆን ይችላል ማለት ነው። እና ስርዓት ላይ አደራ ሰለፎቻችንን ረሕመቱላሂ ተዓላ ዐለይሂም በአደብ አደራ ይሉ ነበር። كانوا يتعلمون الهدي كما يتعلمون العلم፣ ያኒ ልክ እውቀትን እንደሚማሩት አደብን ይማሩ ነበር። በል ኢማም ማሊክ ረሒመሁላህ እናታቸው كانت أمي تعممني እናቴ ጥምጣም ታስርልኝ ነበረ። ወደ ረቢዓት ራእይ የሚባሉ አሉ። ረቢዓት ብን ዓብድራሕማን ፈቂህ አልመዲና ታላቅ ዓሊም ናቸው። እንግዲህ እኚህ ታላቅ እናት የኢማም ማሊክ እናት ምን ነበር? فتعلم من أدبه قبل علمه፣ የእሱን እውቀት ከመማር በፊት የእሱን ስርዓት ተማር ነበር ያለችው። ኢማም ማሊክም እንደዚሁ فتى من قريش ሲመክሩት ምን ነበር ያሉት? እውቀት ከመማር በፊት ስርዓትን ተማር ነው። በጣም በሚያሳዝን ሁኔታ በል በሚያስለቅስ ሁኔታ አብዛኛዎቻችን የእውቀት ፈላጊዎች ነን እንላለን። ያለን ስርዓት ግን እጅግ በጣም የወረደ ሆኗል። ይሄ የምናገረው ያው ከነፍሴም ጀምሮ ነው። ሙስሊም ወንድም ለሌላኛው ወንድም ልክ እንደ መስታወት ነው። እርስ በርሳችን ስንነጋገር መተራረም እንችላለን። ምን ይላሉ ሼክ ሳልህ አልዑሰይሚ? አብዛኛው እውቀት ፈላጊዎች በዘመናችን ከእውቀት የተከለከሉት የእውቀት መዳረሻ ወሲላዎች ክፍት ሆነዋል። ቴሌግራም ላይ ያለቁ ደርሶች፣ የተጠናቀቁ ደርሶች ተብሎ የሚለቀቁት ብዛታቸውን ታውቃላችሁ። በፊት ሱብሓነላህ አንድ ሰው ደርስ ለማግኘት ወይ ሪሕላ ማድረግ አለበት። ቴሌግራም የሚባል ነገር የለም፣ ዋትሳፕ የሚባል ነገር የለም። Touch ስልክ እንኳን ሸሒሕ በነበረበት ጊዜ ነበር ሰዎች ሪሕላ እያደረጉ እውቀት ይማሩ ነበር። አሁን እኛ ብዙ ነገር ገርቶልናል። ቤታችን ድረስ እውቀት እየመጣ ነው። مع ذلك ብዙ ግን ዑለማዎች የሚወጡበት ነገር ትንሽ ነው። አሁን ሀገራችን ኢትዮጵያ መተለን ዑለማዎች አሉ እንላለን፣ መሻይኾች አሉ እንላለን። መተለን እነዚህ መሻይኾች እነዚህ ዑለማዎች ከሞቱ በኋላ ማን ይተካቸዋል? ሰራሐተን የሚተካቸው ሰው አለ? ጥያቄ ምልክት ውስጥ ይገባል። ምን ያክል percent ነው? ከ100% ምን ያክል percent የሚለውን check ብታደርጉ ያኒ በጣም ታዝናላችሁ። ዑለማዎች ከሌሉ ደግሞ ባለፈውም እንዳነሳሁት ከባድ አደጋ ውስጥ ነው የምንገባው። ከባድ አደጋ ውስጥ ነው የምንገባው። ሽርክ ይሰራጫል፣ ቢድዓ ይሰራጫል፣ ኹራፋት ይሰራጫል። እርስ በርስ መባላት፣ መጋጨት፣ የተለያየ ትርኪ ምርኪ ውስጥ መግባት፣ ይህ ሁሉ ነገሮች ይመጣሉ። ይህ ሁሉ ነገር በዒልም እጦት ማለት ነው። ሼኽ ሳልህ አልዑሰይሚን ምን አለው? አብዛኛው ጠለበቱል ዐስሪ ከዒልም የተከለከሉት ለምንድን ነው? ቢተድይዕ ልአደብ ስርዓትን በማጣታቸው ነው ይላሉ። በል ዩቲዩብ ላይ የሆነ አለ የሆነ ቪዲዮ አለ እንደታዩት እያለቅሳሉ እሳቸው ምን ያክል ስርዓተ ቢስ እንደሆንን ብዙዎቻችን ምን ያክል ስርዓት እንዳጣን እየተናገሩ እሳቸው ሼኽ ሳልሕ አልዑሰይሚ ሐፊዘሁላህ ተቅሪበን ወደ 1000 ሼኽ አላቸው። በልጅነታቸው ጀምሮ በሪሕላ የሚታወቁ ናቸው። رحلتي إلى الهند የምትባል ሪሳላ አለቻቸው። እሱ ሪሳላ አንብቡት። ሼኽ ሳልሕ አልዑሰይሚ ሙስኒዱል ዐስር ቢባሉ ልክ ያለፈው ክፍለ ዘመን ላይ መሐመድ ያሲን ፋዳኒ አልእንዶኑሲ መካ የነበሩ እሳቸው مسند العصر ይሏቸዋል። مسند العصر ይሏቸዋል። ሼክ ሳልህ አልዑሰይሚን مسند العصر ይባሉ በአሁኑ ሰዓት ላይ ይገባቸዋል። ብዙ ሼኾች ጋር ምን ብለዋል ቀርተዋል። እኚህ ታላቅ ሼኽ ያለቅሳሉ፣ ምን ያክል ስርዓት ቢስ እንደሆነን እያዩ ማለት ነው። كذلك ለይት ብኑ ሰዕድ رحمه الله፣ ለይት እንግዲህ ታላቅ ዓሊም ናቸው፣ ታላቅ ኢማም ናቸው። እሳቸው እንደውም ኢማም ሻፊዒ رحمه الله ኢማም ማሊክ ተማሪ ናቸው كما تعرفون። እንደውም ኢማም ሻፊዒ رحمه الله አንዳንድ ኪታቦቻቸው ላይ أصحابنا ምናምን እያሉ ሲያወሩ أصحابنا ሲሉ የሚፈልጉት ለ مدرسة أهل الحجاز ነው። مدرسة أهل الحجاز الذي كان إمامهم الإمام مالك رحمه الله رحمة واسعة። مع ذلك الليث أفقه من مالك ይላል። ተማሪዎቹ ኺድማ አላረጉለትም እንጂ يعني ለይት أفقه من مالك ይላሉ። የኢማም ማሊክ እንደምታውቁት ኢማም ሻፊዒ ግብጽ ከሄዱ በኋላ ከለይት ተማሪዎች ጋር ምናምን ተገናኝተዋል። ለይት ብኑ ሰዓድ إمام أهل مصر። እሳቸው የሆነ ጊዜ ላይ አንዳንድ أصحاب الحديث በዛን ጊዜ የሚሏቸው ሼክ ሳልህ አልዑሰይሚን እውቀት ፈላጊዎችን ነው። يعني ስርዓት ሳይጠብቁ አደብ ሳይጠብቁ አዩዋቸውና ከዛ በኋላ እሳቸው ምንድን ነበር ያሏቸው? እናንተ ብዙ ከሆነ ሐዲስ ትንሽ የሆነ ስርዓት ያስፈልጋችኋል ነው ያሏቸው። ሼክ ሳልህ አልዑሰይሚን ምን ይላሉ? እንደው እኛ ዘመን ያሉትን ተማሪዎች ቢያዩ ኖሮ ምን ይሉ ነበር? እኛ ከነፍሳችን ጋር ስርዓት እንጠብቃለን ወይ? ከሼኾቻችን ጋር ስርዓት እንጠብቃለን ወይ? በአሁኑ ሰዓት ላይ የሚያስተምሩንን ኡስታዞች የሚያስተምሩንን ሼኾች ልክ እንደ እንትን ነው እያየናቸው ያለ ነው፣ እንደ ጓደኛችን እንደ ተራ ሰው ማለት ነው። እንደ መናቅ ነገር አለ። نسأل الله السلامة والعافية إلا ما رحم ربي። بينما أن ሹዕባ ብኑ አልሐጃጅ እንግዲህ أمير المؤمنين في الحديث የተባለላቸው ናቸው። እሳቸው من علمني حرفا فأنا له عبد ይላሉ። አንዲትን ሐርፍ ያስተማረኝ የሆነ ሰው እኔ ለሱ አገልጋይ ነኝ፣ ለሱ ባሪያው ነኝ ይላሉ። ታውቃላችሁ ኢብኑ ዓባስ رضي الله عنه ዒልም ለመማር የነቢዩ عليه الصلاة والسلام ያጎታቸው ልጅ ናቸው። ነቢዩ عليه الصلاة والسلام ዱዓ አድርገውላቸዋል። مع ذلك የሚቀሩበት ሼክ ጋር ሲሄዱ እሳቸው በዛ የምታውቁት ታውቃላችሁ፣ አረብ ሀገር ላይ ምን ያክል ፀሐይ እንዳለ፣ ምን ያክል ሙቀት እንዳለ፣ مكيف ውስጥ ሆነን مروحة ውስጥ ሆነን ነው እንጂ ውጭ ስንወጣ ምን ያክል እዛ አካባቢ ሄደ ሰው በጣም ከባድ መሆኑን ያውቃል። مع ذلك እዛ በር ላይ የተኙ ነበር ላለመቀስቀስ ማለት ነው። ኢማሙ ሻፊዒ ሌሎች رحمة الله عليه ኢማም ማሊክ ጋር ሆነ ወረቀት ለመግለጥ ምን ያክል እንደሚጨናነቁ ኢማሙ ሻፊዒ ተማሪ አሉ። አብዛኛው ኪታቦቻቸውን ያወሩልን ረቢዕ ብኑ ሱለይማን አልሙራዲ ይባላሉ። እሳቸው ኢማሙ ሻፊዒ ፊት ለፊት በልተው አያውቁም ነው የሚባለው። ይህን ያክል ለሼኾቻቸው ስርዓት ነበራቸው። አንዳንድ ጊዜ እንደዚያን ነገር ሲወሳ غلو አለ፣ ወሰን ማለፍ አለ ምናምን ላ አይደለም። ይህ ወሰን ማለፍ አይደለም። እውቀትን በልባችን ስናልቅ ለእውቀት ትልቅ ቦታ ሲኖረን ነው እውቀት የምናገኘው። ሼኽ ሳልህ አልዑሰይሚን ይላሉ አንድ ሰው ከእውቀት ያለው ድርሻ ከምን ጋር የተሳሰረ ነው ይላሉ? بقدر تعظيمه وإجلاله للعلم፣ እውቀትን ባተለቀ እውቀትን ባከበረው ልክ ነው እውቀትን የሚያገኘው ማለት ነው። እውቀትን የሚያተልቅ ሰው ሼኽ እንደሚሉት እውቀትን የሚያከብር ሰው لا يحترمه العلم፣ እውቀት አያከብረው። እውቀትን እኛ የማናከብር ከሆነ እውቀት እኛን አያከብረንም። يداك أوكتا وفوك نفخ የሚባል አረብኛ አባባል አለ። ሁለት እጆች አስረዋል አፍ ብሏል የሚባል አባባል አለ። የሆኑ ሰዎች አቅማዳ የሚባል ነገር አለ። በዛኛው ያኔ ተነፍቶ ታስሮ ከዛ በኋላ እሱን ይዘው ነው ወንዝ ምናምን የሚያልፉት እና የራሱን በደንብ ሲያስር መሀል ላይ ሲከፈትበት ሲጮህ ምን አሉት? ሁለት እጆችን ያሰሩት አፈን ወፍ ያለው። እና እኛም ስርዓት በማጣታችን ለእውቀት ትልቅ ቦታ ካለመኖሩ የተነሳ ከእውቀት ወደ ኋላ ከቀረን ነፍሳችንን ፈላ የሉመነ ኢላ ነፍሰው ነው የሚለው፣ ነፍሳችንን እንጂ ሌላን መውቀስ የለብንም። ምን ያክል ተዕዚም ያደርጉ ነበር ሰለፎቻችን ረሕመቱላሂ ተዓላ ለዒልም። በል እንደምታውቁት አንድ ሐዲስ ፈልገው ሪሕላ ያደርጋሉ ሰነድ ዓሊ ለማግኘት ማለት ነው። ሩበማ እኮ አሁን በአንድ በሌላ ግለሰብ እኮ ይህን ሐዲስ መስማት ይችላል። ላኪን ሰለፎች ምን ይመኙ ነበር? الإسناد العالي كما قال بعضهم ምን ትመኛለህ ሲሉት الإسناد العالي والبيت الخالي እንዳለው ማለት ነው። እና ይህን ያክል እውቀትን ተዕዚም ስላደረጉ ነው። አልኢማም አዳሪሚ رحمه الله አቡ ሙሐመድ አዳሪሚ في سننه أو في مسنده የቡኻሪ رحمه الله يعني የገጠሙት ግጥም ከገጠሙባቸው ጊዜያቶች ይሄም ሊሆን ይችላል። ربما አቡ ሙሐመድ አዳሪሚ ሲሞቱ ነው። አዳሪሚ ሁለት ናቸው።
አንደኛው ዑስማን ብን ሰዒድ አዳሪሚ ያለ ታላቅ ኢማም ናቸው። ያሕያ ብን መዒን፣ ኢማሙ አሕመድ፣ እነ ሙዘኒ ምናምን ተማሪ ናቸው። ومن أئمة الشافعية ومن أئمة السلف ብዙ ረድ ያላቸው ጀህሚያዎች ላይ ማለት ነው። እሳቸው አሉ። ሌላ ዳሪሚይ ናቸው እነዚህ። እሳቸው رحمة الله عليه ورضوانه ሱነናቸው ላይ ስለ ዒልም የሚጠቅሷቸው አብዋቦች አሉ። መጨረሻ የጨረሱት بباب في إعظام العلم ነው። ተመልከቱ። ስለ ዒልም የተለያዩ የሚያወሩባቸውን አብዋቦች ዘረዘሩና ከዛ መጨረሻ ላይ የጠቀሱት في مسند الجامع بباب في إعظام العلم እውቀትን የማተለቅ ባብ። ምክንያቱም ከዚህ በፊት ያወሱት በቃ በእውቀትን ማተለቅ የሚለው ውስጥ ይገባልና እውቀትን ልናተልቅ ይገባል ማለት ነው። ከነፍሳችን ጋር መጠበቅ ያለብን ስርዓት ምንድን ነው? አሁን በብዛት ስለ ዒልም አደብ የሚያወሩ ኪታቦች ተትተዋል። ለምሳሌ በፊት ድሮ የሆነ አካባቢ ላይ ዒልም ለመቅራት ሲኬድ ወይ በንግግር ኪታብ ባይቀራም ይነገረዋል የዒልም ስርዓት፣ አሊያም ደግሞ ተዕሊሙል ሙተዓሊም የምትባል አጠር ያለች ሪሳላ አለች። መክተባ ብትሄዱ ታገኟታላችሁ። አዲስ አበባ ያላችሁ መክተባ ብትሄዱ ሸርሑንም መትኑንም ታገኙታላችሁ። የአልዓላማ አዘሩጂ አልሐነፊ ረሒመሁላህ የሳሒቡል ሂዳያ ተማሪ ናቸው። የእሳቸው ይቀራ ነበር። የሆነ ጊዜ ላይ በክር አቡ ዘይድ ከጻፈው በኋላ ሒልየቱ ጣሊብ ልዕልም ይቀራ ነበር። እስቲ የተወሰኑትን ስርዓቶች ልጥቀስላችሁ። መሰለን መሻይኾቻችን ጋር ምን አይነት ዓላቃ ነው ያለን? ኡስታዞቻችን ጋር ምን አይነት ዓላቃ ነው ያለን? ዒልም ሐለቃ ላይ ምን ያክል ዓላቃ ነው ያለን? መሰለን ሼኽ የሚጠቅሷቸው ስርዓቶች መካከል ሼኽ ሳልህ አልዑሰይሚ ቂራት የሚቀራበት ቦታ ላይ ለምሳሌ ከሼኹ ቀድሞ አለመነሳት። እስቲ ራሳችን ምን ያክሎቻችን የምንተገብረው? ኡስታዝየው ልክ ገና ሳይጨርስ የሚነሳ አለ፣ ሳያስፈቅድ። ለዛውም አንዳንዱ ሳያስፈቅድ ነው የሚነሳው። የሚገርማቸው ይሄን ነገር ተግባር የምናደርገው ዒልም ሐለቃ ላይ ምናምን ላይ ነው እንጂ ትምህርት ቤት ላይ ሲሆን አንድ ሰው class ሆኖ አስተማሪው ሲያወጣ ቀድሞት የሚወጣ የለም። እርግጠኛ ነኝ የለም። Normal ትምህርት ቤትም ይሁን high school ምናምንም ይሁን ዩኒቨርሲቲም ላይ ይሁን ሳያስፈቅድ አይወጣም። حتى ስራ ቦታ ራሱ አንዳንዱ ሙሉ ለሙሉ ከስራ ቦታው ለመሄድ ከፈለገ አስፈቅዶ ሊወጣ ይችላል። የዒልም የቂራአት ቦታ ላይ እንግዲህ መላኢካዎች እንደዚህ አይነት የቂራአት ቦታ ሲያገኙ هلموا إلى مجالسكم عفوا هلموا إلى حاجتكم አይደል የተባለው፣ ወደ ሓጃችሁ ነው ብሎ ያካቧቸዋል ነው የተባለው። لتضع أجنحتها ነው የተባለው رضا بما يصنع። መላእክቶች ይሄን የዒልም መጃሊስ በጣም ነው የሚያከብሩት። واضح። እኛ ግን ብዙም ክብር አልሰጠነው። ሼኽየው እያስተማሩ ተነስቶ ይወጣል። አንዳንዱ ምንም ሳያስፈቅድ የእጅ ምልክት ሳይሰጥ ዝም ብሎ ይወጣል። አንዳንዶቹ ሼኽየው እያስተማሩ ስልክ ሲደወልላቸው على طول ይወጣሉ። ስርዓት አይደለም ይሄ። ያለ ዒልም ያለ ስርዓት ከባድ ነው በጣም። ሼኹን አስፈቅዳችሁ መሆን አለበት መውጣት ያለባችሁ። አንዳንዱ ሼኽየው እያስተማሩ ግድግዳ ይደገፋል። ይህም ስህተት ነው። يعني الاستناد بحضرة الشيخ አደብ አይደለም إلا ዑዝር ከሌለው በስተቀር። ወደ ሼኹ እግርን መዘርጋት፣ ወደ ሼኽ እግርን መዘርጋት ወደ ሼኽ ይህ ስርዓት አይደለም። ሼኹ እያስተማሩ ባሉበት የሆነች ነገር የሆነ ጫጫታ በተፈጠረ ቁጥር የሆነ ሰው መጣ ቁጥር ወደ ቀኝ ወደ ግራ ወደ ፊት ወደ ኋላ ተሽዊሽ፣ ይህም ليس من الأدب ስርዓት አይደለም። بالأدب تفهم العلم تفهم العلم። አደብ ሲኖረን ዒልምን ምን እንላለን? እንገነዘባለን፣ እንረዳለን፣ ስርዓት ካለን ማለት ነው። ስርዓት ከሌለን ግን ከባድ ነው በጣም። الأدب ኢብኑል ቀይም እንዳሉት أدب المرء عنوان سعادته ያሉት وفلاحه። አንድ ሰው ስርዓት መኖሩ ስኬታማ መሆኑ አንድ ምልክት ነው፣ ዑንዋን ነው ይላል ኢብኑል ቀይም። የመዳኑ አንድ ምልክት ነው ይላሉ رحمة الله عليه። يعني ሼኹ ደርስ ልክ እንደጨረሱ وصلى الله وسلم على نبينا محمد وعلى آله وصحبه وسلم ይነሳል። አንዳንዱ ሼኽየው ሳይነሱ ቁጭ ነው ማለት ያለባችሁ። ቁጭ ብላችሁ ሼኽየው ተነስተው ሲሄዱ ከዛ በኋላ እናንተ ትወጣላችሁ። ይህን ስርዓቱን ተጥቢቅ እናደርጋለን። أين الأدب? ኪታባችን ጋር ኪታባችን እንግዲህ ትልቅ ቦታ ያለው قال الله قال رسوله العلم قال الله قال رسوله قال الصحابة هم أولو العرفان العلم نصبك للخلاف سفاهة بين الرسول وبين رأي فلان. قال الله قال رسوله قال الصحابة إما علوم الغاية وإما علوم الآلة ይሁን ትልቅ ክብር ያላቸው ኪታቦች ናቸው። ምን ያክል እናከብራቸዋለን? አንድ ኢማም ኢስሐቅ ብኑ ረሃዊ አንድ ኪታብ ሲያስቀምጡ ጣል አደረጉ ኢማሙ አሕመድ ባሉበት። هكذا يفعل بكلام الأبرار ነው ያሏቸው። ደጋግ በሆኑ ሰዎች ንግግር እንደዚህ ይሰራል ብለው እሳቸው ቆጣ ብለው ተናግረዋል። ኢስሐቅ ብኑ ረሃዊ ትልቅ ኢማም ናቸው። ኢማሙ አሕመድ ሲጠየቁ ኢስሐቅ ስለኔ ይጠየቃል እንጂ እኔ ስለ ኢስሐቅ አልጠየቅም ብለዋል።
ግን በቃ የኪታብ ስርዓት መጠበቅ አለበት። እሳቸው ሰው ናቸው፣ ያጠፋሉ። ባጠፉ ጊዜ ኢማሙ አሕመድ هكذا يفعل بكلام الأبرار። እኛ ኪታባችን ጋር ምን አይነት علاقة ነው ያለን? ቤት ስናስቀምጠው እንዴት ነው የምናስቀምጠው? ሱብሃንአላህ ሌሎች ነገሮችን ስናስቀምጥ ልብሱን ሲያስቀምጥ፣ ወርቅ ሲያስቀምጥ፣ ብር ሲያስቀምጥ ربما አስቦበት በጣም ተጨንቆበት ነው። ኪታቡንስ خلاص የደረሰበት ቦታ ያለ አግባብ ምን ይላል ያስቀምጣል። እንደዛ መሆን የለበትም። አንደኛ ኪታብ ስትደረድሩ እንኳን ፈኖች ዝም ብሎ አይደለም የሚደረደሩት እኮ። ስለ ቁርአን ከሆነ ሙስሐፉ ከላይ መሆን አለበት። ከዛ ተፍሲር፣ ከዛ ሐዲስ እያለ ነው የሚቀጥለው እኮ። ምሳሌ የሉጋ ኪታብ እናከብራለን፣ لكن የሉጋውን ኪታብ ከተፍሲሩ በላይ አታስቀምጠው። የሉጋውን ኪታብ ከተፍሲር በላይ አታስቀምጥም። የመሰለን የሉጋ ኪታብ ዓቂዳ በላይ አታስቀምጥም። ይሄም ክብር ያለው ነው። ይሄም لكن ይሄ ዓቂዳው መቀደም አለበት። በተርቲብ መቀመጥ ሼክ አልዓላማ መሐመድ ሰዒድ ረስላን ፈድሉል ዒልሚ የሚባለው ኪታባቸው ላይ PDF አለ። ጃሚዕ ኩቱብ ሙሰወራ ቴሌግራም ላይ ገብታችሁ አውርዱትና ስለ ኪታቦች አደብ እዛ ላይ አንብበው የሚጠቅስላቸው በምን አይነት መልኩ መደርደር እንዳለባቸው። طيب ሌላ መጠበቅ ያለብን ስርዓት ኪታባችሁን መሬት አታስቀምጡ። ኪታባችሁን መሬት አታስቀምጡ። ኪታብ መሬት ማስቀመጥ ስርዓት አይደለም። ወላሂ ሰላት ስትገቡ እንኳን ምን ታደርጋላችሁ? የሆነ እግራችሁ ስር አታስቀምጡ። ምን አድርጉ? ፈልጋችሁ ፈልጋችሁ የሆነ ከፍ ያለ ቦታ ላይ ያኔ መስታወት ላይ ሊሆን ይችላል። መሬት ማስቀመጥ የለብንም። ይባስ ብሎ አንዳንዱ ደርስ ሲቀራ እግሩ ላይ ያስቀምጣል፣ እግሩ ላይ ያስቀምጣል አንዳንድ ሰው። ይሄ አደብ አይደለም። طيب ልጠይቃችሁ፣ ካውያ አድርጋችሁ ነጭ ጀለቢያ ለምሳሌ ወይም ነጭ የሆነ ነጭ ልብስ ካውያ አድርጋችሁ መሬት ታስቀምጣላችሁ? ቢላሂ አለይኩም ታስቀምጣላችሁ? ካውያ አድርጋችሁ መሬት ታስቀምጣላችሁ? አታስቀምጡም። በል አንዳንድ ሰው ካውያ ሲያደርግ ቀድሞ የሆነ አንሶላ ነገር ያስቀምጣል። ይሄ እኮ ኪታብ ነው። هكذا يفعل بكلام الأبرار ነው ምን ኢማም አሕመድ እንዳሉት رحمه الله። ይሄን ልንጠነቀቅ፣ ወደ ኪታብ እግር መዘርጋት፣ ወደ ኪታብ እግር መዘርጋት፣ ይባስ ብሎ ደግሞ ወደ ቁርአን እግር መዘርጋት፣ ይሄ አደብ አይደለም፣ ስርዓት አይደለም። ሌላ ኪታባችሁን ምን እንዳታደርጉት፣ صندوق እንዳታደርጉት፣ ልክ እንደ ሳጥን መታወቂያችሁን፣ ብራችሁን፣ ምናችሁን ሁሉንም ነገር ሆይ ኮተታችንን እዛ ውስጥ መክተት የለብንም። ሼኽ ሳልህ ዑሰይሚን ነው የሚሉት፣ እኔ አይደለሁም። ሌላ ይሄ በደንብ አዳምጡ። ኪታባችሁን كالبوقة እንደ ጥሩምባ አታድርጉት። ጥሩምባ ጠቅለል ያለ ነው ካያችሁ፣ ተማሪዎች ዩኒቨርሲቲ ተማሪዎች handout ሲይዙ ካያችሁ ጠቅለል አድርገው ነው ይዘው የሚሄዱት። ጠቅለል አድርገው ይዘው ይሄዳሉ። አንዳንድ ሰው ኪታቡን ሲይዝ እንዴት ነው? ጠቅለል አድርጎ ይዘው ይሄዳል። ያ هذا አደብ አይደለም። يعني በደጋግ ሰዎች ንግግር በቢከላ يعني በቁርአን በሐዲስ እንደዚህ አይሰራም፣ ስርዓት አይደለም። Handout ልትይዝ ትችላለህ፣ የትምህርት ቤት ደብተር ይዘህ ልትሄድ ትችላለህ፣ ሌላ ነገር ይዘህ ልትሄድ ትችላለህ። ኪታብ ግን እንደዛ አይደለም። حتى ሼኽ ላይ ስትቀራ እንኳን እጅህን ከፍ አድርገህ መሬት አስቀምጥ አይደለም፣ እጅህን ከፍ አድርገህ ነው መቅራት ያለብህ። ሌሎችም ከጓደኞቻችን ጋርም ስርዓት መጠበቅ አለብን። የቂራት ጓደኞቻችን ጋር ማንም መምረጥ አለብን፣ ሌላ ርዕስ ነው። ግን ጓደኞቻችሁ፣ ወንድሞቻችሁ፣ እናንተ የቂራት ዙመላዎቻችሁ የሚረዷችሁ ናቸው። እጅ ለእጅ ተያይዛችሁ ወደ ከፍታ ማማ ትሄዳላችሁ፣ ራሳችሁን ትቀይራላችሁ። መናናቅ ያስፈልግም። ሱብሃንአላህ አንዳንዴ በጣም የሚያሳዝነው ትናንትና እሱም ጀማሪ ነበር፣ ጀማሪ ነበረች። ቃዒዳ ኑረንያ አታውቅም፣ አሊፍ ትቁም ትጋደም አታውቅም፣ አያውቅም። ሁሉም ጀማሪ ነበር። በኋላ ላይ ግን ትንሽ ይቀራል። ያኒ ትንሽ እውቀት ከባድ ነው እንደምታውቁት። አቡ ሺብር ይሉታል ሼክ ሳሌሕ፣ ሼክ በክር አቡ ዘይድ رحمه الله። አንድ ስንዝር እውቀት እንትን ስንል እንኩራራለን፣ እንንጠባረራለን ወንድሞቻችን ላይ ማለት ነው። ራሳችንን ከፍ ከፍ እናደርጋለን። አንዳንዶቹ ይላሉ አጅሩምያ ላይ بباب المخفوضات ነው የሚያልቀው ይላሉ። ካያችሁ ሼክ ሳሌሕ አልዑሰይሚን ያኒ አገናኝቶት ربما ሙአሊፉ ቀስድ ሊያደርግ ይችላል። ያኒ ለምንድን ነው بباب المخفوضات የጨረሰው? ያኒ ተማሪ لكي يتواضع مثلا ገብቷቸዋል። ይሄ እንደዚህ አይነት ነገሮች አሉ ዑለማዎች ለምሳሌ ፊቅህ ላይ ኪታቡል ዒትቅ የሚጨርሱት للتفاؤل ይላሉ፣ አላህ ከጀሃነም እሳት ነፃ እንዲያወጣ እንደዚህ አይነት ነገሮች አሉ። አንዳንዱ ተጅዊድ ይቀራል፣ ተጅዊድ ይቀራል። ትናንትና እሱም እኮ ሓንና ሃን መለየት አይችልም ነበር፣ ሀምዛና ዐይንን መለየት አይችልም ነበር። ማሻአላህ አላህ አገራለት ተጅዊድ ተማሪ። ተጅዊድ አስተካክሎ የማይቀሩት ሙስሊም ወንድም እህቶቹ ላይ ይኩራራል፣ ይንጠባረራል። ዒልምና የሚኩራራ ወጣትና ዒልም ደግሞ አይስማሙም፣ ጸር ናቸው፣ ጸብ ናቸው። العلم حرب للفتى المتعالي كالسيل حرب للمكان العالي من تواضع لله يرفعه الله። ለተማሪዎች፣ ለሙስሊም ለወንድሞቻችሁ ለእህቶቻችሁ መተናነስ ይኖርባችኋል። የፈለገ ያክል ብትበልጧቸው፣ የፈለገ ያክል ብትበልጧቸው። ዑለማዎችም እንደዚህ ነበሩ። ሼክ መሐመድ አብዱላህ አልውሳቢ ሙዘኪራ ፊ አሕካም ሲያም ያዘጋጁት ሼክ ትልቅ ኢማም ናቸው። ትልቅ ኢማም ዓሊም ናቸው። በርካታ አሁን ሐታ አንዳንዶቹ የሚናገሯቸው ሼኾች የእሳቸው ተማሪ ናቸው። كبير السلفيين ነበር ቢሏቸው في اليمن يعني بعد وفاة الشيخ ሙቅቢል። እሳቸው ፋይዳ ደብተር አላቸው። ወደ إلى السعودية ሲሄዱ የአንዳንድ መሻይኾች ደርስ ቁጭ ብለው ይከታተላሉ። ቁጭ ብለው ይከታተላሉ። كذلك الشيخ ዓብዱልዓዚዝ አራጅሒ፣ ዓብዱልዓዚዝ አራጅሒ ትልቅ ሙሐዲስ ናቸው። እንደምታውቁት የሼክ ኢብኑ ባዝ ትልልቅ ከሚባሉ ተማሪዎች ውስጥ ናቸው። ሼክ ሳልህ አልዑሰይሚን መውለድ ይችላሉ፣ መውለድ ይችላሉ። ታላቁ ናቸው በጣም። مع ذلك ቁጭ ብሎ የሱ ደርስ ሲከታተሉ ፎቶ አለ። እኛስ ትንሽ እንቀራና ጓደኛው አለ ደርስ ያስቀራ ቁጭ ማለት ያፍራል። Shame ይዘዋል። ولا يتعلم العلم مستحي ولا مستكبر። የሚኩራራ ሰውና አጉል يعني ያላግባብ ሐያ አለኝ የሚል ሰው ዒልም አይማርም ይባላል። ከጓደኛዎቻችንም ጋር ከወንድሞቻችንም ጋር ስርዓት ሊኖረን ይገባል። ያው ያረዘምኩባችሁ ይመስለኛል። የዒልም አደብ ኪታቦችን ተማሩ። ለምሳሌ خلاصة تعظيم العلم የሼክ ሳልህ አልዑሰይሚን፣ አስሉን ከፈለጋችሁ تعظيم العلم፣ ወይም حلية طالب العلم የአልዓላማ በክር አቡ ዘይድ፣ ወይም مثلا آداب العالم نعم آداب المعلم والمتعلم የአልዓላማ ጀማሉዲን አልቃሲሚ رحمه الله ከሙቀዲመቱ መጅሙዕ የወሰዱት ነው። አንዳንድ ዑለሞች አንዳንድ መሻይኾች ሸርሕ አድርገውታል። ወይም مثلا تذكرة السامع والمتكلم ጀማዓ እንደዚህ መሰል ኪታቦችን፣ تعليم المتعلم እነዚህ መሰል ኪታቦችን እንድትቀሩ አደራ እላችኋለሁ። የሼኹ ንግግር ላይ ተዕሊቅ ለማድረግ ነው። እዚሁ ለማቆም እገደዳለሁ። ወሰለላሁ ወሰለም ዐላ ነቢና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱ።